ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ የዞብል ሚዲያ ቤተሰቦች፣ ስለ ትናንቱ የአማራ ክልል ምክር ቤትና የአቶ ጸጋ አራጌ የአፈና ውሎ ምን ይመስላል? አቶ ጸጋ አራጌ የአፈና ውሎውን አስመልክተው የተናገሩትን ነገር እንደሚከተለው እናቀርበዋለን። የሚያሳዝን ነገር ቢኖር ቢያንስ ቢያንስ መናገርና ሀሳቤን መግለጽ ከምችልበት ሁኔታ እንዴት ወደማልችልበት ሁኔታ ይቀየራል። እኔ በኢህአዴግ ጊዜ በማንኛውም አጋጣሚ ሀሳቤን ከመግለጽ ተገድቤም ታፍኜም አላውቅም። ለውጥ ለለውጥ ብዬ ለለውጥ ታግዬ መጣ በተባለው የለውጥ ዘመን ግን የህግ ጥሰት አለ። ስነ ስርዓት ይከበር ብዬ በመከራከር የምክር ቤቱ አፈ ጉባኤ ከምክር ቤቱ አዳራሽ በፖሊስ ተይዤ እንዲወጣ ትዕዛዝ ከተሰጠ በኋላ በምክር ቤቱ አባላት በተፈጠረ ጩኸት ከፖሊስ ገብቶ ሳያስወጣ ቢቀርም ነገሩን ግን እንደተፈጸመ አድርጌ እወስደዋለሁ። በመሰረቱ እኔ ሁሉንም ነገር ለመሆን የወሰንኩ ሰው መሆኔ ያላወቁ ሰዎች ጉዳዩን በተለያየ ሰበብ አስባብ እየፈጠሩ ለማደናገር ቢሞክሩም አይሳካላቸውም። እኔ የአማራ ሕዝብ ሞት እስከሚቆምና ጥያቄዎቹ እስኪመለሱ ትግሉን የጠየቀውን ዋጋ ሁሉ ከፍላለሁ። ይህን ትግል ያለ ማቋረጥ በማንኛውም ያልተመቸ ሁኔታ ሳደርግ ስራ አጥ ጦም አዳሪ እንደምሆን፣ ታስሬ እንደምሰቃይ፣ ቀጥሎም የመጨረሻ የሞት ጽዋ እንደምቀምስ አውቄ ወይም ባለመዘንጋት ነው ይላል። በመኪናና እጀባ ይጎርልብናል ብለው የአማራን ሕዝብ በግዕዞታ አስዘው እንደሚቀልዱበት ግን አልቀልድም። እኔ በምክር ቤቱ ውሎም ሐሳቤን ለመግለጽ እጅ ሳወጣ ቡልም እድል የሰጠኝ አካል የለም። ሰው በህጋዊ መድረክ ከተከለከለ የሚጠብቀው የትግል መድረክ ያገኘውና በእጁ ያለውን እድል ይሆናል። ምክር ቤቱ አባላት የሥነ ምግባርና የአሰራር ስነ ስርዓት ደንብ ቁጥር 12 2003 አንቀጽ 15 ንዑስ አንቀጽ 1 2 3 የምክር ቤቱ ስብሰባ እንዴት በግልጽና በዝግ እንደሚካሄድ በመግለጽ በግልጽ አስቀምጧል። እኔ የምጠይቀው የአማራን ክልል ፍትህ ቢሮ ህግ በአደባባይ በማን አልበኝነት ሲሻር በተሻረ ህግ ስብሰባ ሲመራ ለምን ዝም እንደሚል ማብራሪያ እንዲሰጥበት፣ የሚመሩትን ህግ የሻሩ ባለስልጣን ለምን እንደማይጠየቁ ነው። አሁንም ስለ ህግ አቤት እላለሁ። በመጨረሻም የታፈንኩት እኔ ብቻ ነኝ ብዬ አላምንም። የታፈነው የአማራ ህዝብ ነው። እኔ የማቀርበው ሐሳብ የዚህን ያህል ሚዛን ተሰጥቶት የሚፈራ መሆኑ እስካሁን ብዙም አልገባኝም ነበር። ከዛሬው ስብሰባ የገባኝ ወይም የተረዳሁት ነገር ተከራክረው እኔን ማሸነፍ አይችሉም። ወደፊትም በሐሳብ አሸናፊ መሆኔን አረጋግጫለሁ። አቶ ጸጋ አራጌ ከአማራ ክልል ምክር ቤት አዳራሽ።